Ne oluyor burada?
Beni konuşma konuşma.
ሰላም ጤና ይስጥልኝ ውድ የነጭ ሳር ሚዲያ ተከታታዮች እንደምን ቆያችሁ? ዕጣ ፈንታ ክፍል 11 ቀሪውን ክፍል ይዤላችሁ መጥቻለሁ። አዳ እንግዲህ ከቦራ ጋር ክፍተት ተፈጥሯል በመሀላቸው። ቦራ እየወደዳት መሆኑ እራሱ እንኳን አላመነውም። እናም እየተነጫነጨባት ነው። አዳ ግራ ገብቷታል። እናም ቱጄ የሆነ ሰው መልእክት ልክላትና ስትወጣ ሩዝ ጋር ይከተላታል። ከዚያም ኤቭረን ያይና ለቱጄ ሩዝ ጋር እየተከተላት እንደሆነ መልእክት ይልካል። ቱቼም መንገድ ታስቀይስና አዳ ለአዳ መልእክት ልክላታለች። አሁን ቱቼ ቦታው ላይ ደርሳለች። ሩዝ ጋርም ቆሞ እያየ ነው። ቱጄና አዳ ተገናኙ። ቱጄም አዳም text ቷን አይታ ደንግጣ እንደመጣች ነገረቻት። ቱጄም ቦራን በእጇ እስክታስገባ ድረስ ሩዝጋርን ተጠንቅቃ ጉዳዩን መጨረስ እንዳለባት ለአዳ ነገረቻት። አሁን ሩዝጋር እያያቸው እንደሆነም ነገረቻት። አዳም የታለ የቱ ጋር ብላ ፈላለገች። ከዚያም አዳ ቦራ እየጠላት እንደሆነ እና ቱጄ እንድታግዛት ጠየቀቻት። አሁን አዳ ቢሮ ደረሰች። ቀስ ብላ ሽኩክ ብላ ገባች። የት ነበርሽ? ምሳ በላሽ? እሺ። እረፍታችን ምን ያህል ጊዜ ነው አዳ? አንድ ሰዓት ምሳ ለመብላት በቂ ነው አይደል? አዎ አቶ ቦራ። እሺ፣ አሁን 1 ሰዓት ከ28 ደቂቃ ቆይተሽ ነው የመጣሽው። አልበዛም? አርፍጃለሁ ግን ላብራራልህ አለችው። አያስፈልግም። የባለፈው አመት የስብሰባ መረጃ የት ነው ያለው ብሎ ጠየቃት። የባለፈው አመት ዶሴ ውስጥ ብላ ተነሳች። አዳ አውቃለሁ እዚያ መኖሩን፣ ግን ለምን በ folder አልሆነም? ለምን? ስለ እርሱ አላወራህም እኮ አቶ ቦራ። ሁሉንም ነገር ላሳውቅሽ አልችልም አዳ። ለስራ ከመጣሽ ስራሽ ላይ ትኩረት ካረግሽ እኔ ደስ ነው የሚለኝ። እኔ ደስተኛ ነው መሆነው። እሺ። ቱቼ የዚህኔ በር ከፍታ እየገባች በዓለም ላይ ያሉ ምርጥ ባልና ሚስት እያለች ወደ ውስጥ ገባች። ምን እየሰራችሁ ነው? ስራ ላይ ነን ቱቼ። አንቺ ለምን አትሰሪም? አላት ቦራ። በጣም አዝናኝ ነው ቦራ። ጥያቄ ልጠይቅ? ጠይቅኝ ቱቼ ጠይቅኝ። አዳ ያንተ ረዳት ባትሆን ኖሮ ለእኔ ወስዳት ነበር ነው አለ ቦራ። አዎ በዚህ ጊዜ እንደ አዳ ታታሪና ጎበዝ ረዳት ማግኘት ከባድ ነው። አዳም አመስግናት እያሳፈረቻት እንደሆነና ትንሽ እንዳጋነነችው ነገረቻት። ቱቼም ቦራ ቋሚ ረዳት እንደሌለውና አዳ ግን ሁሉንም ነገር እንደምትሰራ ተናገረች። ቦራም እየሳቀ ቱቼ እዚህ የመጣሽው ስለ አዳ ለማውራት ነው አላት። አይ አይደለም፣ ያለፈው ወር የፋሽን ካታሎግ ቢሮ ውስጥ አጣሁት። ቦራም ቆይ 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 ቢሮ ካጣሽው ተይው አትቸገር። አዳ ጥሩ ረዳት በመሆን ቱቼ ልታግዣት ትችያለሽ። አዳ በይ ነይ በይ ሂጂ። አዳ በፍርሃት ውስጥ ሆና እሺ እኔ እፈልግላታለሁ አቶ ቦራ ብላ ወጥታ ትሄዳለች። ቀጥታ ውጭ ነው ወጥተው ሄዱት። ቱቼ በአይንሽ ታይተሽዋል። እንዴት እንደ ጠላኝ። እንዴት ቦራ ሊጠላሽ ይችላል? ይቅርታ ግን ማነሽ አንቺ? አንቺ እዚህ ጉዳይ ላይ ምንም ነሽ። ተመልከች፣ እሱ በቀለበቱ የተነሳ ነው የተናደደው። ይህ ካልሰራ የመጨረሻውን ካርድ እንጠቀማለን። ምንድን ነው የመጨረሻው ካርድ? አለች አዳ። ቱቼ ጫማውን አሳየቻት። አዳም ጫማ? አዎ ይህ የእሱ ደካማ ጎን ነው። ይህን ያህል አውቀዋለሁ። የጫማ ቁጥርሽ ስንት ነው? 37.5 ነው አለቻት አዳ። መኪና ውስጥ ጫማዎች አሉ፣ የተወሰኑት ይሆንሻል። በእነሱ ትራመጃለሽ፣ ዞር ዞር ትያለሽ ቢሮ ውስጥ። ከዚያ ይናደድ አይናደድ እናያለን። ቢሮ ውስጥ በ heel ትራመጃለሽ። እሱ እንደ መድኃኒት ነው የሚረዳው። አሁን እንምረጥ ነይ ብለው ውጭ ከተቀመጡበት ወደ መኪናው ሄዱ። አዳ ጫማውን ለብሳ ቢሮ ገባች። አንኳኳች። ግቢ አላት። ከዚያ ወድቃ ነበረ አዳ። ቦራ አያት። አዳ ከስቱዲዮ እንዴት ቶሎ መጣሽ ብሎ ጠየቃት።
ቶሎ እንድመለስ ስለጠየከኝ ነው። ለዚያ ነው ምንቅር ምንቅር እያለች ነው የምታወራው። አቶ ቦራ ነገ ስብሰባ አለ። ከስብሰባው በፊት ሁሉንም ነገር ላሳይህ። አቶ ቦራ ነገ ስብሰባ አለ። ከስብሰባው በፊት ሁሉንም ነገር ላሳይህ ወስኛለሁ። በቦራ ዙሪያ እየዞረች ነው ስታወራኝ ነበር። ቦራም ወደ ወንበርሽ ተመለሽ አላት። አቶ ቦራ ደህና ነህ? እንደተናደድክብኝ ነው? ቦራ ጮኸባት። ስራሽን ሳትጨርሽ እንዴት እንደተመለሽ አልገባኝም። አቶ ቦራ ካታሎጉን ይዘሽ ነይ ነው ያልከኝ። ዝም በይ፣ ዶሲውን ጠረጴዛ ላይ አድርጊ፣ ልታስቀምጪው ትችያለሽ አዳ አላት። ሁለት ሰዎችን ከ technical department ጥሪልኝ አሁኑኑ። ጠረጴዛሽን አውጥተው እበሩ ፊት ለፊት እንዲያስቀምጡት። አሁን እኔ እወጣለሁ፣ ነገሮችን አስተካኪ። አዳም አልሰራም አለች። ዞር ይልና ጫማሽን አውልቂ ብሏት ወጥቶ አንድ የእራት ቀጠሮ አስያዘ። ከዚያም ቦራ ወደ ራስ ተመለስ፣ ተረጋጋ እያለ ራሱን አረጋጋ። በጣም ተረብሾ ነበር ቦራ። በዚያ በተረበሸ ድምፅ ሆኖ ነው ስልክ ደውሎ ቀጠሮ ያስያዘው። አሁን ቦራ ወደ ራስ ተመለስ፣ ተረጋጋ፣ ተረጋጋ ብሎ ራሱን አረጋጋ። ቱቼ ወደ ቦራ ቢሮ ስትመጣ አዳ በር ላይ ነች ያለችው። ምንድን ነው ይሄ እያለች መጣች። አዳም እቅዱ እንዳልሰራ ነገረቻት። አታስቢ፣ በዚህ የተነሳ ነው የሆነው። ቀለበቷን እያሳየቻት ግንኙነታችንን እናሻሽልና ያጣሽውን ሁሉ ታገኛለሽ። ቦራ ከቢሮ እየወጣ ምንድን ነው ትቼ እኔ ጋር መተሽ ነው አላት። አዎ አንተ ጋር ነበር የመጣሁት፣ ግን አዳን እዚህ ሳገኛት በጣም ነው የገረመኝ። ምንድን ነው ተጨናንቀሃል እንዴ? አይ ቱቼ ስለ ቸኮለ ሊሄድ እንደሆነ ነገራት። የት ነው የምትሄደው? ስብሰባ ነው ጠየቀችው። ለእራት ከፉሊያ ጋር ከ10 ደቂቃ በኋላ ቤቷ ሄጄ ወስዳታለሁ ብሎ ሲሄድ ቱቼም ደርቃ ቀረች። ፎሊያን ሊያገኛት እንዴት ይሄዳል? አዳም ፎሊያ ማናት አለች። የቀድሞ ፍቅረኛው ነች። ቀይ ኮድ ቀይ ኮድ አለች ቱቼ። አዳ ምንድን ነው ቆይ ቀይ ኮድ? አዳ የት ነው የሚሄዱት? የትኛው ሬስቶራንት ብላ ቱቼ ጠየቀቻት። እኔ ሆቴል reserve አላደረኩም። ቱቼ እሱ እንዲህ ካረገ አንቺ የሩዝጋርን ጥያቄ መቀበል አለብሽ። ሰውየው ሄዷል። አሁን ከሚወዳት ጋር ነው፣ ሊዝናና ነው ብላለቻት። ምን ማድረግ አለብን? በቃ እራቱ ላይ መገኘት አለብን። አዳ እሺ፣ ግን እንዴት? አሁን እኔ ቢሮ እንሂድ። አዳም ሂሉን ላውጣው መራመድ አልቻልኩም። ቱቼም እየጠበቀቻት እንደሆነ ቶሎ እንድትል ነግራት ሄደች። አሁን ቱቼና አዳ ቦራ ይሄዳል ብለው ያሰቡበት ሬስቶራንት ሁሉ እየደወሉ ቦራ reserve እንዳደረገ እየጠየቁ ነው። አዳም እሷም ስልክ እየደወሉ ቱቼ ቢሮ ቁጭ ብለው ይጠይቃሉ። አዳ ደወለች። ከዚያም ሆቴል reserve እንዳደረገ ነገራቸው። በጣም ዘለሉ። በጣም ከዚያ ራሳቸው ግራ እስኪገባቸው ድረስ ተደሰቱ። ቦራ ከልጅቱ ጋር ነው። አዳና ቱቼ ደረሱ። ቱቼም አሁን ምን ልናደርግ ነው አለቻት። የእህትማማቾች ኃይል እናሳይ አለች አዳ። የእህትማማቾች ወደፊት ብላ ጮኸች። አዳም እጇን እያወረደች ምን እያደረግሽ ነው? ለፈጣሪ ብለሽ እኛ እንዋረዳለን። አዳ ትታት ገባች። ቱቼ ሮጣ ተከተለቻት። ሩዝ ጋርም እየተከተላቸው ነበርና ተከተላቸው። አዳም ተከተይም ብላ ትመራት ጀመር። አዳ አየቻቸው እነ ቦራን። ከዚያም ምን እናርግ አለች ቱቼ። አሁን ምን ልናረግ ነው ብላ አለቻት ቱቼ። አዳም ማሰብ ጀመረች። አዳም ተከተይም ብላ ቦራ ጋር ደረሱ። አዳ ጨወች። ቦራም ምን እየተካሄደ ነው? አዳ ቱቼ አለ። እዚህ ምን ሰራላችሁ? አዳም አቶ ቦራ እኛ ከመጭበርበር ልናደን ነው የመጣ ነው። አዳ ምን እያወራሽ ነው? ምን እየሆነ ነው? ፉሊያም ቦራ እነማን ናቸው? ምን እየተፈጠረ ነው? አለችው። አዳ የፉሊያን ጸጉር ይዛ ልታውራት ስትል እጇ ላይ ፀጉሯ ቀረ። ከዚያ ጮኸች፣ artificial ነው artificial ነው አለች። አዳ አለ ቦራ። ቱቼም የማንን ጭራ ነው የለበሽው? አስጸያፊ አለች። አዳም ቋቅ አላት። ቱቼም እጅሽን ስጭኝ ቶሎ በይ ብላ ጥፍሮቿን አየች። ጥፍርሽን ማየት ፈልጋለሁ፣ እጅሽን ስጭኝ አለቻት። የውሸት ጥፍር የሚያስጠላ። አዳ ትንሽ ቁሚ አለቻት። አፍንጫሽ እስኪ ብላ አፍንጫዋን አየችው። አፍንጫሽ ተሰርቷል። አዎ መጥፎ አይደለም። ቱቼም ወደ እኔ ዙሪ አለቻት። መንጋጋሽም የውሸት ነው፣ ጉንጭሽንም አሰርተሽዋል። አዳም አይንሽን እስኪ፣ ኦ አይኗ ውስጥ ሌንስ አለ፣ አጎንብሽ አጎንብሽ ብሎ አስገነበሷት። አዳም መተንፈስ መቻሏ ተአምር ነው። ቱቼም በሕይወት አለሽ? ተንፍሽ እስኪ ተንፍሽ። ቱቼ እንድትነሳ አደረገቻት። አዳም አቶ ቦራ እንደኛ ጥናትና ምርምር ይህቺ ሴት artificial ነች። ምንም ነገር የተፈጥሮ የሆነ አላገኘንባትም። አንተ አገኘህባት? የተሰራችው በ plastic surgery ዎች፣ በጥርስ ሐኪሞችና በምግብ ተመራማሪዎች ነው። ግን እኔ እዚህ ነኝ አቶ ቦራ፣ ከውሸታሞች ልጠብቅ ነው የመጣሁት፣ አታስብ። ቦራ በግርምት ያያታል። ይህ ስራዬ ነው አቶ ቦራ አለች አዳ። አዳ ለካ ይህ ሁሉ በሀሳቧ ነበረ። ቱቼ አሁን ምን ልናረግ ነው ብላ በጠየቀቻት ጊዜ በሀሳቧ ያሰበችውን ነበር ይሄ ሁላ ድራማ የሆነው። የዛሬው ትዕይንት ይህንን ይመስላል። እስካሁን ድረስ ስለተከታተላችሁን ከልብ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe አድርጉ። ሰላም ቆዩ።